ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ አድማጮቻችን። ከእነዚህ መካከል ትናንትና ምሽት ሁለት ትልልቅ ውድድሮች ወይም ደግሞ በጣም በበርካቶቻችን በጉጉት ስንጠብቀው የነበረው ውድድሮች ትናንትና መጠናቀቂያቸውን እንዳገኙ እናስታውሳለን። ትናንትና የአውሮፓ ዋንጫና የኮፓ አሜሪካ የፍጻሜ ጨዋታዎች ተደርገዋል። በተለይ የኮፓ አሜሪካውን በጠዋቱ የስፖርት የመረጃ ሰዓታችን ላይ ለማካተት ሙከራዎችን አድርገን ነበር። ነገር ግን ጨዋታው የተጠናቀቀው እኛ ቪዲዮዎች ወይም ደግሞ እኛ መረጃችንን ካጋራን በኋላ ነበርና በዛ ፕሮግራም ላይ ብዙ ነገሮችን ከኮፓ አሜሪካ ጋር አያይዘን ማንሳት አልቻልንም ነበር ከነበረው የሰዓት መጣበብ ጋር በተያያዘ። በዚህኛው ፕሮግራማችን ግን በስፋት ለማንሳት እንሞክራለን። የአውሮፓ ዋንጫ ጉዳይንም የምንዳስስ ነው የሚሆነው ውድ አድማጮቻችን። አሁን ለሁሉም ነገሮች መጠናቀቃቸውን ተከትሎ በተለይ ውድድሮች የአውሮፓ ዋንጫና እንዲሁ የኮፓ አሜሪካ መጠናቀቁን ተከትሎ አሁን የዝውውር መስኮቱ በደንብ የሚጧጧፍበት፣ በደንብ ጥሩ ጥሩ ዜናዎችን የምንሰማበት ጊዜ እንደሆነ በርካቶች ይገምታሉና ስለ እነሱ ጉዳዮች በስፋት እናነሳላችኋለን። ውድ አድማጮቻችን፣ ከዛሬው የዝውውር መረጃዎች ጋር በተያያዘ አርሰናል ቤት፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ዜናዎች እየወጡ ይገኛሉ እና ከእነሱ ጋር በተያያዘ በደንብ ነው የምናነሳላችሁ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ደግሞ በዚህ ፕሮግራማችን መጨረሻ ላይ ወደ እናንተ ማድረሴን እቀጥላለሁ። በርካቶቻችሁ ስፔን ዋንጫዋን ማሳካቷን ተከትሎ ከቃል ከመግባት ጋር በተያያዘ፣ በተለይ ከሽልማት ጋር በተያያዘ በርከት ያሉ ጥያቄዎች አንስታችኋል። ሀሳብ አስተያየቶቻችሁን በፕሮግራማችን መጨረሻ ላይ በደንብ ነው የማነሳው። አካባቢያችሁንና እንዲሁ ስማችሁን እየጠቀሳችሁ የጻፋችሁልን ቤተሰቦችን comment ላይ አነብላችኋለሁ። በዚህኛው ፕሮግራም ላይም ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። ቪዲዮአችንን like እያደረጋችሁ ቻናላችንንም subscribe እያደረጋችሁ አብራችሁኝ እንድትቆዩ መጋብዛችሁ እኔ ፉአድ ባህሩ ነኝ። አብራችሁኝ እንድትቆዩም በአክብሮት ጋበዝኳችሁ። ከአውሮፓ ዋንጫና ከኮፓ አሜሪካ ጋር የተያዙ መረጃዎቻችንን በማንሳት እንጀምር ውድ አድማጮቻችን። በቅድሚያ ግን የኮፓ አሜሪካውን እናንሳ። ምክንያቱም በጠዋቱ የስፖርት የመረጃ ሰዓታችን ላይ ከኮፓ አሜሪካ ጋር የተያዙ ዘገባዎችን ማንሳት አልቻልንም ነበርና ከነበረው ሰዓት መጣበብ ጋር በተያያዘ እነሱን ጉዳዮች በማንሳት ነው የምንጀምረው። ትላንትና የኮፓ አሜሪካ የፍጻሜ ጨዋታ በሃርድ ሮክ ስቴዲየም ማያሚ ላይ ነው ፍጻሜ የተደረገውና ትላንትና ከጨዋታው በፊትም በርከት ያሉ ውዝግቦች ተነስተዋል። በተለይ ጨዋታው ተገፍቶ ነው ጨዋታው የተጀመረውና አርጀንቲና ግን የ2024 የኮፓ አሜሪካ አሸናፊ መሆኗን አረጋግጣለች። በትላንትናው ጨዋታ ላይ ሊዮኔል ሜሲ ሲጠበቅ ነበር፣ ነገር ግን ጉዳት ደርሶበት ሲወጣ ተመልክተነዋል። እንዲሁ ደግሞ ከወጣ በኋላም ደግሞ በጣም ሀዘን ውስጥ ወይም ደግሞ በእንባ ታጅቦ ተመልክተነው ነበር። በመጨረሻ ግን ሳቅ ሆኖለታል። ትላንትና አርጀንቲና የኮፓ አሜሪካ አሸናፊ መሆኗን አረጋግጣለች። በዩናይትድ ስቴትስ ኦፍ አሜሪካ የተዘጋጀው የ2024 የኮፓ አሜሪካ ውድድር እነሆ በአርጀንቲና አሸናፊነት ነው የተጠናቀቀው። በሃርድ ሮክ ስቴዲየም ማያሚ ላይ በተደረገው የፍጻሜ ጨዋታ አርጀንቲና በተጨማሪ 30 ደቂቃዎች ሁለተኛው አጋማሽ ላይ በላውታሮ ማርቲኔዝ አማካኝነት ግብ አስቆጥራ ኮሎምቢያን 1-0 በሆነ ውጤት አሸንፋ ነው ሻምፒዮን መሆኗን ያረጋገጠችው። የደቡብ አሜሪካዋ ሀገር አርጀንቲና ለ16ኛ ጊዜ ነው የኮፓ አሜሪካ አሸናፊ መሆኗን ያረጋገጠችው። ላውታሮ ማርቲኔዝ በዚህ ውድድር ላይ ብዙ እድሎች የተሰጡ ተጫዋች አልነበረም። በቋሚ አሰላለፉ ሲካተትም አልተመለከትነውም። ሁሊያን አልቫሬዝን ነው በቋሚነት ሲጠቀሙ የነበሩት የአርጀንቲና ብሔራዊ ቡድን አሰልጣኝ የነበሩት ሊዮኔል ስካሎኒ እና ነገር ግን በገባባቸው ጨዋታዎች ጥሩ ነገሮችን ሰርቶ ሲወጣ ተመልክተነዋል። በዚህ ውድድር ላይ አምስት ግቦችን አስቆጥሯል በኮፓ አሜሪካው ላይ የትላንትናውን ጎል ጨምሮ ማለት ነው እና በአጠቃላይ በዚህ ውድድር ላይ አምስት ግቦችን በማስቆጠር የከፍተኛ ግብ አስቆጣሪነቱን በአንደኝነት አጠናቋል። በኢንተር ሚላን ቤት ዘንድሮ እጅግ አስደናቂ የውድድር ዓመትን ማሳለፉን እናስታውሳለን። የሴሪኤው ሻምፒየን ነበሩ። ከዛ በተጨማሪ ደግሞ የፒቺቺ ወይም ደግሞ በጣሊያን ሴሪኤ ከፍተኛ ግብ አስቆጣሪነት ያሸነፈው እሱ ነበር ላውታሮ ማርቲኔዝ እና በዚህም የኮፓ አሜሪካ ውድድር ላይ እንደተጠበቀው ድሎችን ማግኘት ባይችልም ነገር ግን ተቀይሮ እየገባም ቢሆን በርከት ያሉ ጎሎችን አስቆጥሮ የከፍተኛ ግብ አስቆጣሪነቱን በአንደኝነት ማጠናቀቅ ችሏል። በዚህ ውድድር ላይ የኮሎምቢያ ብሔራዊ ቡድን ድንቅ ጉዞን ማድረግ ችሏል። ኮሎምቢያ ከተሸነፈች ወደ 2 ዓመታት አካባቢ ያልፋታል። 2022 ላይ ነው ለመጨረሻ ጊዜ ኮሎምቢያ ሽንፈት የገጠማትና ያኔ ለመጨረሻ ጊዜ ሽንፈት የገጠማት የነበረው በአርጀንቲና ነበር። ትላንትም ከ2 ዓመታት በኋላም በአርጀንቲና ብሔራዊ ቡድን ነው ሽንፈት የገጠማቸው የኮሎምቢያ ብሔራዊ ቡድን። ነገር ግን በዚህ ውድድር ላይ ሀሜስ ሮድሪጌስ አሁንም ትልቅ ተጫዋች መሆኑን ያሳየበት ውድድር ነው ብሎ ማንሳት ይቻላል። አንድ ጎል አስቆጥሯል። ስድስት አሲስቶችን በዚህ ውድድር ላይ ማድረግ ችሏል። ስድስት አሲስቶችንም በማድረግ ደግሞ ሪከርድ ነው። በአንድ ውድድር ላይ ስድስት በአንድ ኮፓ አሜሪካ ውድድር ላይ ስድስት አሲስቶችን ያደረገ የመጀመሪያው ተጫዋች አድርጎታል። በአጠቃላይ ለኮሎምቢያ ብሔራዊ ቡድን በሰባት ግቦች ላይ ተሳትፎ ማድረግ ችሏል። ሀሜስ ሮድሪጌስ 33 ዓመቱ ላይ ይገኛል አሁን። በዚህም ደግሞ የአሲስትነቱን ደረጃ በአንደኝነት አጠናቋል። ከዛ በተጨማሪ ደግሞ የውድድሩ ኮከብ ተጫዋች ተብሎም የተሸለመው ሀሜስ ሮድሪጌዝ ነው። ትላንትናም ጥሩ እንቅስቃሴን ማሳየት ችሏል። አንሄል ዲ ማሪያ የትላንትናው የጨዋታው ኮከብ የተባለው እሱ ነው። ትላንትና የመጨረሻ የአርጀንቲና ብሔራዊ ቡድን ጨዋታውን ነው ያደረገው። ከብሔራዊ ቡድን ራሱን ማግለሉን ይፋ ያደርጋል ተብሎ ይጠበቃል። የመጨረሻ ነው ሲልም እንደነበረ እናስታውሳለን። ትላንትና የመጨረሻ የአርጀንቲና ብሔራዊ ቡድን ጨዋታ ማድረጉን ተመልክተናል አንሄል ዲ ማሪያና ያም ደግሞ የሚያሳይ ምልክቶችን ሰጥቶናል። ከጨዋታው መጠናቀቅ በኋላ በእንባ ታጅቦ በጣም ስቅስቅ ብሎ ሲያለቅስም ተመልክተነዋልና የመጨረሻው ጨዋታ እንደሆነ እንገምታለን። የትላንትናው ጨዋታ ጥሩ እንቅስቃሴን አድርጓል። የጨዋታው ኮከብ የተባለው አንሄል ዲማሪያ ነው እና ሀሳቡን ሰጥቷል። ሜሲ ጉዳት በማስተናገዱ ደስተኛ አልነበርኩም፣ ነገር ግን በስተመጨረሻም የሚገባውን ደስታ ለመስጠት ችለናል፣ በዚህም ተደስተናል ሲል ነው አንሄል ዲማሪያ የተናገረው። ሊዮኔል ስካሎኒ ለረጅም ዓመታት በአርጀንቲና ብሔራዊ ቡድን አሰልጣኝነት የመቆየት ህልም እንዳለውም ይገልጻል። ባለፉት ጥቂት ዓመታት አርጀንቲና የተለያዩ ስኬቶችን ማሳካት ችላለች። 2021 ላይ የኮፓ አሜሪካ ሻምፒየን ነበረች። ፋይናሊስማንም አሸንፋለች። 2022 የዓለም ዋንጫ ሻምፒየን ናት። የ2024ቱም የኮፓ አሜሪካ ሻምፒየን እንደሆኑ ይታወቃልና በተከታታይ ሊዮኔል ስካሎኒ ከመጣ በኋላ የአርጀንቲና ብሔራዊ ቡድን ስኬቶችን እያጣጣመ እንደሆነ ተመልክተናል። ሊዮኔል ሜሲ ትላንትና ተጎድቶ ከሜዳ ይውጣ እንጂ አዲስ ሪከርድ አስመዝግቧል። በርከት ያሉ ዋንጫዎችን በማሳካት በእግር ኳስ ታሪክ የመጀመሪያው ተጫዋች የሚሆነውን ሪከርድ ትላንትና መጨበጥ ችሏል። የኮፓ አሜሪካውን ማሸነፍ ከቻለ በኋላ አሁን በርካታ ዋንጫዎችን ያሳካ በእግር ኳስ ታሪክ ተጫዋቹ ሊዮኔል ሜሲ ነው የሚል ሪከርድን ተመልክተናል። የአርጀንቲና ብሔራዊ ቡድን ግን ለሜሲ ያላቸውን አድናቆት በደንብ የተመለከትንበት ውድድር እንደሆነ ግልጽ ነው። ምክንያቱም ለሱ ያላቸው ክብር በጣም በትልቁ ሲገልጹ እንመለከታለን። ጎሎችን ሲያስቆጥሩ ወደ እሱ ነው ሄደው የሚደሰቱት። ወደ ሜዳ ሲገቡ እሱ ቅድሚያ እንዲመራቸው ይፈልጋሉ። ያንን ነገር በአርጀንቲና ብሔራዊ ቡድን በኩል ተመልክተናል እና የአርጀንቲና ተጫዋቾች ለሊዮኔል ሜሲ ያላቸውን ክብር በደንብ ያሳዩበት ውድድር ነው ተብሎም በርካቶች እያነሱት ነው የሚገኘው። በእርግጥ ከዚህ በፊትም እንደዚሁ ሲያደርጉ እንደነበር እናስታውሳለን። የኮፓ አሜሪካ ትናንትና ፍጻሜውን አግኝቷል። አርጀንቲና የ2024 የኮፓ አሜሪካ ሻምፒዮን መሆኗን ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ሌላኛው ትላንትና ፍጻሜውን ያገኘው የአውሮፓ ዋንጫ ነው። የአውሮፓ ዋንጫው ትላንትና ምሽት 4 ሰዓት ላይ በጀርመን በርሊን በተደረገ የፍጻሜ ጨዋታ ፍጻሜውን ማግኘቱን እናስታውሳለን። ለዚህ ውድድር የሚገባው ሀገር ሻምፒየን መሆኑን በርካቶች እየመሰከሩ ነው። ስፔን በዚህ ውድድር ላይ ምርጥ ነበረች፣ የዋንጫውን ባለቤት መሆን የሚገባት ስፔን ናት ብለዋል በርካቶች። ትላንትና ያንን ነገር ነው የተመለከትነው። ጨዋታው ላይም በጣም ጥሩ እንቅስቃሴዎችን ሲያደርጉ ተመልክተናል። በተለይ ደግሞ በፊት መስመር ላይ ያሉት ሁለቱ ታዳጊ ተጫዋቾች ምን ያክል ትልቅ አቅም እንዳላቸው፣ ወደፊትም ለስፔን ብሔራዊ ቡድን በጣም ኩራት ሊሆኑ እንደሚችሉ እየተገለጸ ነው የሚገኘው። ኒኮ ዊሊያምስ እና እንዲሁ ደግሞ ላሚን ያማል ትላንትና እጅግ አስደናቂ አቋማቸውን አሳይተዋል። ላሚን ያማል ትላንትና ጎል ማስቆጠር ባይችል እንኳን ለኒኮ ዊሊያምስ assist ያደረገው ተጫዋች እሱ ነው። አራት አሲስቶችን በዚህ ውድድር ላይ ማድረግ ችሏል። የውድድሩ ምርጡ ወጣት ተጫዋች የሚለውንም ሽልማት ያሸነፈው ላሚን ያማል ነው። በአንጻሩ ኒኮ ዊሊያምስ በተደጋጋሚ ጨዋታዎች የጨዋታው ኮከብ የሚለውንም የትላንትና የፍጻሜውን ጨዋታ ጨምሮ የጨዋታው ኮከብ የሚሉትን ሽልማቶች ማሳካት የቻለ ተጫዋች ነው። ትላንትና አስደናቂ ነበር። በፍጻሜው ጨዋታ ጎልም ማስቆጠር ችሏል። ኒኮ ዊሊያምስ በቀጣይ ትልልቆቹ ክለቦች ሊረባረቡበት የሚችል አይነት ተጫዋች እንደሆነ ያሳያል። ሊቨርፑል፣ ቸልሲ፣ አርሰናል እንዲሁ ደግሞ ባርሴሎና ከስፔን የዚህ ተጫዋች ፈላጊዎች እንደሆኑ ይገለጻልና የተጫዋች ወደ ትልልቅ ክለቦች ማምራት የሚገባው እንደሆነና በጣም ራሱን እንዳሳየ በአውሮፓ ዋንጫው ላይ መመልከት ችለናል። ገና ታዳጊ ተጫዋች ነው። በቀጣይ ትልቅ ደረጃ ላይ ይደርሳል ተብሎም ከሚጠበቁ ተጫዋቾች መካከል አንደኛው ነው። በሁለቱ ታዳጊ ተጫዋቾች ከፊት እየተመሩ ስፔኖች የሚገርም የውድድር ዓመትን አሳልፈዋል። ነገር ግን ሌሎች መጥራት የምንችላቸው በጣም ብዙ አሪፍ አሪፍ ተጫዋቾችም በስፔን ብሔራዊ ቡድን ተመልክተናል። ከጫፍ እስከ ጫፍ ማለት ነው። በመከላከሉ ላይ እና ኤመሪክ ላፖርት እና ሊኖርማንድ የሰሩት ስራ እጅግ አስደናቂ ነው። በተለይ ግን የማርክ ኩኩሬላና የዳኒ ካርቫሃል በዚህ ውድድር ላይ በጣም ጥሩ መሆን በዚህ ውድድር ላይ እጅግ አስደናቂ ጉዞን እንዲያደርጉ አድርጓቸዋል። ጋሪ ኔቭል ውድድሩ ከመጀመሩ በፊት አንድ ሀሳቡን ሰጥቶ ነበር። በዚህ ውድድር ላይ የስፔን ብሔራዊ ቡድን እስከ ፍጻሜ መጓዝ የማይችለው በዚህ ቡድን ውስጥ ማርክ ኩኩሬላ ስላለ ነው የሚል አይነት ሀሳብ ሰጥቶ ነበር እና ትናንት ኩኩሬላ ዋንጫውን ካሸነፈ በኋላ ስለ ማበረታቻው ከልብ አመሰግናለሁ የሚል አይነት የአጸፋ ምላሽ ሰጥቶታል። ሻምፒየን ከሆኑ በኋላና ማርክ ኩኩሬላና ዳኒ ካርቫሃል በቦታቸው በዚህ የአውሮፓ ዋንጫ ላይ እጅግ አስደናቂ ጉዞን ማድረግ የቻሉ ተጫዋቾች ሆነው ተመልክተነዋል። ሮድሪ የዚህ ቡድን ምንም ጥያቄ የለውም ትልቁ ተጫዋች እንደሆነ ተመልክተናል። የአውሮፓ ዋንጫው ምርጡ ተጫዋችም ሮድሪ መሆኑን አሳይቷል። እንደውም የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ ትላንትና ሀሳባቸውን ሰጥተው ነበር። ባሎን ዶሩ ለሮድሪ እንደሚገባው ነው እየሰጡ የሚገኙት ሀሳባቸውን። በዚህ ውድድር ዓመት ከማንቸስተር ሲቲ ጋርም ጥሩ የውድድር ዓመትን ማሳለፍ ችሏል። እንደ አምናው እንኳን መሆን ባይችል ዘንድሮ የእንግሊዝ ፕሪምየር ሊግን ለተከታታይ አራተኛ ዓመት ከማንቸስተር ሲቲ ጋር ማሳካት የቻሉበት የውድድር ዓመት ነበር። በአውሮፓ ቻምፒየንስ ሊግ ሳይጠበቁ በሪያል ማድሪድ ተሸንፈው ከውድድሩ ውጪ ቢሆኑም ነገር ግን ጥሩ የውድድር ዓመትን ማንቸስተር ሲቲ ሲያሳልፍ ሮድሪ የቡድኑ የጀርባ አጥንት እንደነበር በደንብ መመልከት ይቻላል እና ለስፔን ብሔራዊ ቡድን የዚህ የአውሮፓ ዋንጫ ምርጥ ውጤት ማምጣትም ምክንያቱ ነው ሮድሪ፣ ሌሎችም ተጫዋቾች እንዳሉ ሆኖ ማለት ነው። ትናንትና የአውሮፓ ዋንጫው ምርጡ ተጫዋች የሚለውን ሽልማትም ተቀብሏል። ከዛ በተጨማሪ ከስፔን ብሔራዊ ቡድን ጋር ማንሳት የምንችለው ሁሉንም ያደረጓቸውን ጨዋታዎች አሳምነው ነው ማሸነፍ የቻሉት። ሰባት ጨዋታዎችን አድርገዋል። ሰባቱንም ጨዋታዎች ያሸነፈ ብቸኛው ብሔራዊ ቡድን ነው። አንድም ጨዋታ አቻ አልወጡም። አንድም ጨዋታ ወደ መለያ ምቶች አላመራባቸውም። ሁሉንም ግፋ ቢል 120 ደቂቃ ያመሩበት አንድ ጨዋታ እንደነበረ እናስታውሳለን ከጀርመን ብሔራዊ ቡድን ጋር ያደረጉት ጨዋታ። ከዛ ውጭ ግን ያሉትን ጨዋታዎች አሳምነው ማሸነፍ የቻሉባቸው ጊዜያቶችን ተመልክተናል። የእንግሊዝ ብሔራዊ ቡድን ትናንትና አሳዛኝ ተሸናፊ ሆኗል። የ2020 የአውሮፓ ዋንጫ የፍጻሜ ተፋላሚ ነበሩ። ነገር ግን በጣሊያን ብሔራዊ ቡድን ያኔ ዋንጫውን አጥተዋል። ለተከታታይ ለሁለተኛ ዓመት ለፍጻሜ ደርሰው ዘንድሮም ዋንጫውን ማሳካት ሳይችሉ ቀርተዋል። ሃሪ ኬን ከዚህ ጋር ስሙ የሚነሳ ተጫዋች ነው። አንድም ዋንጫ ማሳካት ያልቻለ ተጫዋች መሆኑን አሁንም አስቀጥሏል። ጁድ ቤሊንግሃም በዚህ ዓመት እጅግ አስደናቂ የውድድር ዓመትን አሳልፏል። ትናንትና ግን ልፋቱ መና የቀረበት ወይም ደግሞ በዚህ በእንግሊዝ ስብስብ ውስጥም ጥሩ እንቅስቃሴን ማድረግ ከቻሉ ተጫዋቾች መካከል ነው። ያን ያክል የሚጠበቅበትን አሳይቷል ተብሎ ባይነሳ እንኳን በመጨረሻዎቹ ደቂቃዎች እያስቆጠረ እንኳን ቡድኑን ሲታደግ ተመልክተናል እና ትላንትና ሻምፒየን አለመሆኑ በተለይ ለባሎን ዶሩ እሱ እንግሊዞች ቢያሸንፈው ቢሆን ኖሮ የትላንትናውን የፍጻሜ ጨዋታ ባሎን ዶሩ ሙሉ ለሙሉ የጁድ ቤሊንጋም የሚሆንበት እድል ሰፊ ይሆን ነበር። አሁንም የ nominee ነው ወይም ደግሞ ትልቅ ግምት የሚሰጠው ነው የባሎን ዶር ሽልማት ላይ። ነገር ግን አሁንም ብዙ ተፎካካሪዎች ሊኖሩበት እንደሚችሉ ይገመታል። ቤሊንጋም ጥሩ የውድድር ዓመትን አሳልፏል። በእንግሊዝ ብሔራዊ ቡድንም ሁለት ጎሎችን አስቆጥሯል። ወሳኝ ጎሎች እንደነበሩ እናስታውሳለን። በሱ ጎል ታግዘው ጥሩ ደረጃዎችን በተለይ ስሎቫኪያ ላይ እያስቆጠረ የመጨረሻው ደቂቃ ጎል እጅግ ወሳኝ እንደነበረች እናስታውሳለን። እንግሊዝ እና ጋሬት ሳውዝጌት ትናንትና በፍጻሜው ጨዋታ ሽንፈት ገጥሟቸዋል። የተጠበቀውን ያክል እንቅስቃሴ ማድረግ አልቻሉም። ኮል ፓልመር ተቀይሮ ከገባ በኋላ ጎል አስቆጥሮ ነበር። ከዛ በኋላም ጥሩ እድሎችን እንግሊዞች አግኝተው ነበር፣ ነገር ግን ሳይጠቀሙበት ቀርተው ሚኬል ኦያርዛባል ተቀይሮ የገባው ተጫዋች ጎል አስቆጥረው ነው ስፔን 2-1 አሸንፋ ትናንትና ሻምፒየን መሆኗን ያረጋገጠችው። ለሮድሪ ባሎን ዶሩ ዛሬውኑ ስጡት ብሏል። የስፔን ብሔራዊ ቡድን አሰልጣኝ የሆነው ሉዊስ ዴላ ፉዌንቴ ነው ይህንን ሀሳብ የሰጠው። ባሎን ዶሩ ለሮድሪ እንደሚገባው ነው የገለጸው። ዘንድሮ የባሎን ዶር ዝግጅት መካሄዱ አስፈላጊ አይደለም፣ ምክንያቱም ማን እንደሚያሸንፍ ግልጽ ነው። ሮድሪ ልዩ ዓመትን አሳልፏል። የባሎን ዶሩን ለማሸነፍ የሚያስፈልጉትን መስፈርቶችንም በሙሉ ያሟላል። ስለዚህም ለምንድነው ዝግጅት ምናምን ብለን የምናካብደው? አሁኑኑ የባሎን ዶር ሽልማትን አምጥታችሁ ለሮድሪ ስጡት፣ ከሱ ውጪ ሌላ የሚገባው ተጫዋች የለም ሲሉ ነው ሉዊስ ዴላ ፉዌንቴ ሀሳባቸውን የሰጡት። ሮድሪ ግን በዚህ ጉዳይ ላይ ሀሳቡን ይሰጣል። ለባሎን ዶር ብዙም ትኩረት አልሰጥም ብሏል። ስፔናዊው ተጫዋች ሮድሪ ለባሎን ዶር ትኩረት መስጠት እንደማይፈልግ ነው የሚናገረው። እኔ የግል ሽልማቶች ላይ ብዙም ትኩረት አልሰጥም። አሁን የአውሮፓ ዋንጫን በማሸነፌ በጣም ደስተኛ ነኝ።
ከቡድኔና ከሀገሬ ጋርም ጥሩ ዓመትን አሳልፌያለሁ። ለእኔ ይሄ ትልቁ ሽልማቴ ነው። አሁን ደስተኛ እንደሆነ ፍቀዱልኝ። ሰዎች ባሎንዶር ይገባዋል ብለው ካሰቡ ይስጡኝ፣ ካልሆነ ለሌላ ተጫዋች ይሰጣል። እኔ ለባሎንዶር ሽልማት ትኩረት የምሰጥ አይነት ተጫዋች አይደለሁም ሲልም ነው የተናገረው። ትናንትና ሻምፒዮን ከሆኑ በኋላ አልቫሮ ሞራታ ጆርጂዮ ኬሊኒ እንደሚጋብዘኝ ነግሮኛል ብሏል። ስፔናዊው አጥቂ አልቫሮ ሞራታ የአውሮፓ ዋንጫን በማሸነፉ እንደሚጋበዝ ነው የገለጸው። ብዙ ጣሊያናውያን እኛን ሲደግፉ ነበር። ጆርጂዮ ኬሊኒም ከጨዋታው በፊት አግኝቶኝ እንግሊዝን አሸንፋችሁ ዋንጫ ከበላችሁ ጋብዛለሁ ብሎኛል። እኔም አሸንፌያለሁ። እናም ጆርጂዮ ኬሊኒ እንደሚጋብዘኝና እንዲጋብዘኝም እጠብቃለሁ። አዘጋጅተህም ጠብቀኝ ሲል ነው ሀሳቡን የሰጠው። ከአውሮፓ ዋንጫው ጋር ሌላኛው የምናነሳው ጉዳይ ቶማስ ሙለር ራሱን ከጀርመን ብሔራዊ ቡድን አግልሏል። አንጋፋው ተጫዋች የ34 ዓመቱ ቶማስ ሙለር ራሱን ከጀርመን ብሔራዊ ቡድን ማግለሉን ነው ይፋ ያደረገው። ሙለር በጀርመን ብሔራዊ ቡድን 131 ጨዋታዎችን አድርጎ 45 ጎሎችን አስቆጥሯል። የ2014 የዓለም ዋንጫን ጀርመን ስታሳካም የቡድኑ ቁልፉ ተጫዋች እንደነበረ እናስታውሳለን። ሙለር ራሱን ካገለለ በኋላ አሁን የጀርመን ደጋፊ ሆኛለሁ፣ ለሌሎች ወጣት ተጫዋቾች ቦታውን መልቀቅ ያለብኝ ሰዓት ነው ሲልም ተናግሯል። ለአንድ ወር ያክል በደንብ ስንዝናናበት ፈታ ስንልበት የነበረው የአውሮፓ ዋንጫ ትላንትና ምሽት በስፔን አሸናፊነት ተጠናቋል። በዚህ ውድድር ላይ ብዙ ያልተጠበቁ ክስተቶችን ተመልክተናል። ከእነዚህ ጉዳዮች ጋር በተያያዘ ደግሞ ወደፊት ሌሎች ፕሮግራሞችን እናነሳለን። በጣም የጠበቅናቸው ብሔራዊ ቡድኖች የተሰናበቱበት የአውሮፓ ዋንጫ እንደነበረ እናስታውሳለን። ብቸኛው አሸናፊ ሀገር ግን ስፔን መሆኗን ትላንትና አረጋግጣለች። ውድድሩ ደግሞ የሚገባው ብሔራዊ ቡድን እንዳሸነፈው በርካቶች ሀሳባቸውን እያንሸራሸሩ ይገኛሉ። ጥሩ የውድድር ዓመትን አሳልፋለች ስፔን በአውሮፓ ዋንጫው ላይ እና ይገባቸዋል ብለዋል በርካቶች። የእናንተስ ሀሳብ ምንድን ነው? ልታጋሩን ትችላላችሁ። ከአውሮፓ ዋንጫው ጋር የምታስታውሱት ትውስታንም ልትገልጹልን ትችላላችሁ። የኮፓ አሜሪካና የአውሮፓ ዋንጫ ላለፉት ጊዜያት ስንዝናናንበት የነበረው ውድድር በዚሁ ተጠናቋል። አሁን ወደ ክለብ እግር ኳስ እንመለሳለን ከጥቂት ጊዜያቶች በኋላ። እስከዛ ድረስ ደግሞ የዝውውር መረጃዎች በደንብ ይነሳሉ። እነሱን እያነሳሳን ደግሞ ከእናንተ ጋር የምንቆይ ነው የሚሆነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ የምናጋራበት ሰዓት ላይ ደርሰናል። ውድ አድማጮቻችን፣ ሊቨርፑሎች በጣም የሚፈልጉት ተከላካይ አለ። በክረምቱ የዝውውር መስኮት ላይ ብዙ የተጫዋቾችን ዜና ከተለያዩ ተአማኒ ከሚባሉ የመረጃ ምንጮች አስቀድሞ በመስራት የሚታወቀውና እኛም ደግሞ ከሱ ብዙ መረጃዎችን ወደ እናንተ እናደርሳለን። ፋብሪዚዮ ሮማኖ ሊቨርፑል የ65 ሚሊዮን ፓውንድ የሚገመት ዋጋ የወጣለትን የክሪስታል ፓላስ የተከላካይ ስፍራ ተጫዋች የሆነው ማርክ ጉሂን ነው ማስፈረም ፍላጎታቸው እንደሆነ የገለጸው። በዘገባው ባሰፈረው ሀሳብ መሰረትም ሊቨርፑሎች ለረጅም ጊዜያት በሚባል ደረጃ ተጫዋቹን በመከታተል ላይ ነበረ። ሊቨርፑል ይህንን ፍላጎቱን ወደ ተግባር ለመቀየርም ከክሪስታል ፓላስ ጋር በተጫዋቹ ጉዳይ ላይ ንግግር ማድረግን ይፈልጋሉ። ሆኖም ግን ክሪስታል ፓላሶች ኮከብ በሚባሉ ተጫዋቾቻቸው ኢብሪቼ ኢዜና ሚኬል ኦሊሴ ላይ ያንዣበበው ፍላጎትን በመረዳት ያላቸውን ተጫዋቾችን ለማቆየት በማሰብ መነጋገር አይፈልጉም። ሊቨርፑል በዋነኝነት ይህንን ተጫዋች የፈለገበት ምክንያቱም ዡዌል ማቲፕ ከክለቡ መውጣቱን ተከትሎ በእርሱ ቦታ ይህንን ተጫዋች ማስገባት ትልቁ ፍላጎታቸው እንደሆነ በመግለጽ ነው። ሌኒ ዩሮን ለማስፈረም ሊቨርፑል ከሚደረገው ፉክክር ራሱን ማውጣቱ እየተነገረ ነው። ወጣቱ ተከላካይ ማንቸስተር ዩናይትድ ወይንም ሪያል ማድሪድን የሚቀላቀልበት እድል ነው አሁን ላይ ሰፊ እንደሆነ የሚገለጸው። ባርሴሎናዎች ከዚህኛው ሳምንት ጀምሮ ከኒኮ ዊሊያምስ ጋር ውይይት እንደሚጀምሩ ይጠበቃል። የደሞዝና ሌሎች ጥቅማ ጥቅም ጉዳዮችም ወሳኝ ናቸው ተብሎ ይነሳል። የባርሴሎናው አሰልጣኝ ሃንሴ ፍሊክ ኒኮ ዊሊያምስ እንዲፈርም ይፈልጋል። የእንግሊዝ ቡድኖች አሁንም በዝውውር ውስጥም እንደገቡበት ነው ፋብሪዚዮ ሮማኖ የገለጸው። ሪቻርድ ኬይስ በአንጻሩ ቢን ስፖርት ላይ የሚሰራ ተንታኝ ነው። የእንግሊዝ ብሔራዊ ቡድን የርገን ክሎፕን በአሰልጣኝነት መቅጠር አለበት፣ እርግጠኛ ነኝ ለምን አይሆንም? የርገን ክሎፕ የእንግሊዝን እግር ኳስ ጠንቅቆ ያውቀዋል ሲልም ነው ሀሳቡን የሰጠውና የጋሬት ሳውዝጌትን ቦታ ለቀድሞ የሊቨርፑል አሰልጣኝ ለነበረው ሰው ግምት ወይም ደግሞ እዛ ላይ እንደገመተው ነው የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የአውሮፓ ዋንጫ ጨዋታ በመካሄዱም አርሰናልን ጨምሮ ሌሎችም በእርግጥ ሌሎችም በርከት ያሉ ክለቦች ዝውውር ላይ ቀዝቀዝ ብለዋል። አሁን የአውሮፓ ዋንጫ እንግዲህ ፍጻሜውን አግኝቶ ተጫዋቾችም ተመልሰዋል። የአውሮፓ ዋንጫ ጨዋታ ለተጫዋቾቻቸው ለአርሰናል ተጫዋቾች በቂ ረፍት እንዳያገኙ ያደረጋቸው ሲሆን በተለይም ዴክላን ራይስ በጣም ከደከሙ ተጫዋቾች መካከል አንዱ ነው። ቡካዮ ሳካም እንዲሁ እስከ ፍጻሜው ድረስ መጓዝ ስለቻሉ ማለት ነው።
ዴክላን ራይስ የፍጻሜው ጨዋታ ከመካሄዱ በፊት ለያሆ ስፖርት የመጀመሪያ ጨዋታችን አሁን ካለሁበት ጋር ሲነጻጸር ድካም ተሰምቶኝ ነበር የሚል አስተያየትንም ሰጥቶ ነበር። ዴክላን ራይስ በአውሮፓ ዋንጫ በመከላከል፣ በማጥቃት ሜዳውን ሲያካልል የነበረ ተጫዋች ከመሆኑ በተጨማሪም የእንግሊዝ ብሔራዊ ቡድን በታክቲክ ችግር ምክንያት ዴክላን ራይስ ጉልበቱን እንዲከብደውም ጭምር ያደረገውን እንቅስቃሴ ሲያደርግ ተመልክተናል። በ2023/24 የውድድር ዘመንም ለአርሰናል ከጥቂት ጨዋታዎች ውጪ ያለ እረፍት አርሰናልን ሲያገለግሉ ከነበሩ ተጫዋቾች መካከል አንደኛው ነው ዴክላን ራይስ። ከእርሱ በተጨማሪ ቡካዮ ሳካም በመጀመሪያዎቹ የምድብ ጨዋታዎች በደጋፊዎች ትችት፣ አላስፈላጊ የ social media ስድቦች የደረሱበት ሲሆን ነገር ግን በአሰልጣኙ እምነት ተጥሎበት ብሔራዊ ቡድኑ ወደ ግማሽ ፍጻሜው ማሳለፍ የቻለ ተጫዋች ነው። ከዚህ በተጨማሪ ከ16ቱ በኋላ ደግሞ በእያንዳንዱ ጨዋታ ሙሉ ደቂቃዎችን መጫወት የቻለ ተጫዋች እንደሆነ እናስታውሳለን። በ2023/24 የውድድር ዓመት የእንግሊዝ ፕሪምየር ሊግ ጨዋታዎችም ያለምንም እረፍት ሙሉ 90 ደቂቃዎችን እንደተጫወተም አርሰናልንም አገልግሏል። ሌላኛው ተጫዋች ዊሊያም ሳሊባ ነው። ከብዙ ጥበቃ በኋላ ከአሰልጣኙ እምነት ተጥሎበት ፈረንሳይ በስፔን እስከተሰናበተችበት ዕለት ድረስም ሙሉ 90 ደቂቃዎችን በመጫወት ሀገሩን አገልግሏል። ከዚያ በተጨማሪ ግን በአርሰናልም ከጋብሪኤል ማጋሌሽ ጋር በመጣመር ከፍተኛ ፉክክር በበዛበት የእንግሊዝ ፕሪምየር ሊግ ጨዋታ ያለምንም እረፍት በመጫወት ክለቡን አገልግሏል። በአውሮፓ ዋንጫ ምክንያት ወሳኝ ተጫዋቾቻቸው አሁን ላይ አርሰናሎች ድካም እንደተሰማቸው ነው የሚያምኑት። እናም የአውሮፓ ዋንጫ ጨዋታዎች በጣም ጎድቷቸዋል ተብሎም ይታሰባል። ይህንን ነጥብ ለማንሳት የተወደደው አንዱ ምክንያት አርሰናል በቀሪ የዝውውር ቀናቶች ከፍተኛ ተሳትፎ እንደሚያደርግ ስለሚጠበቅ ነው። ድካም ሲበዛ ጉዳቶች ይመጣሉ። ጉዳቶችን ለመቀነስ ደግሞ በቂ የሆነ backup አስፈላጊ ነው። የአርሰናል ወሳኝ ተጫዋቾች መድከማቸው አርሰናል ዝውውር እንዲፈጽም የሚያደርግም እንደ ምክንያትነት ሲሆን፣ ሌላኛው ምክንያት ደግሞ ብዙ ውድድሮችን አንድ ቡድን የሚያደርግ ከሆነ በቂ የሆነ squad depth ወይም ደግሞ squad ጥራትም ያስፈልገዋል። አርሰናል በዝውውር መስኮቱ ትኩረት ያደርግባቸዋል ተብሎ የሚጠበቁት center back ላይ እንዲሁ ደግሞ የግራ የተከላካይ ክፍል ላይም እንዲሁ ያደርጋል ተብሎ ይጠበቃል። የመሀል አማካይ ተጫዋች እንዲሁ ደግሞ የቀኝ የማጥቃት ክፍል ላይ በቡካዮ ሳካ የሚጫወትና የፊት መስመር አጥቂ ተጫዋች ቦታዎች ላይ ትኩረት አድርጎ እንደሚንቀሳቀሱ ነው የሚታሰበው። ለማዛወር ያቀዷቸው ቦታዎችም ወሳኝ ቢሆኑም ነገር ግን አሁንም አርሰናል መርሳት የሌለበት ቦታ አለ። Right wing forward ነው። አርሰናሎች በዛ ቦታ ላይ በጣም እየተጎዱ እንደሆነ ያስባሉ። ፋብሪዚዮ ሮማኖ በአርሰናል የዝውውር ስትራቴጂ ላይ ሀሳቡን ሰጥቶ ነበር። የአርሰናል የዝውውር ስትራቴጂ ሚስጥራዊ ነው። የዝውውር ሂደቱ ለማንኛውም ምንጭም ግልጽ አይደለም። መረጃዎች የሚወጡትም እንደሚፈርሙ እርግጠኛ ሲሆኑ ነው። ይሄ የሚያሳየው በዝውውር መስኮቱ ላይ አርሰናል ከዚህ ጋር ስሙ ተያይዟል የሚሉ መረጃዎች ከእውነት የራቁ መሆኑን ለማሳየት ነው። ስለዚህም ከዚህ በኋላ ዝውውሮችን በተመለከተ የመጨረሻው ምዕራፍ ላይ ሲደርሱ ብቻ አርሰናሎች ይፋ እንደሚያደርጉ ነው የሚጠበቀው። ሁሉም ደግሞ ይህንን ነገር እንደሚረዳው ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ለማንሳት እንሞክር። ማንቸስተር ዩናይትድ በዝውውር መስኮቱ ላይ በደንብ ተሳትፎን እያደረጉ ከሚገኙ ክለቦች መካከል አንዱ እንደሆነ ይታወቃል። በተለይ ትላንትና የመጀመሪያ ፈራሚያቸውን በኢኒዮሶች ዘመንም የመጀመሪያ ፈራሚያቸውን ትላንትና ይፋ ማድረጋቸውን እናስታውሳለን። ጆሹዋ ዚርክዚ የመጀመሪያው የኢኒዮሶች ፈራሚ መሆኑን ትላንትና አረጋግጧል። ማንቸስተር ዩናይትድም የመጀመሪያ ፈራሚያቸውን በዚህ የክረምት የዝውውር መስኮት ማግኘታቸውን እናስታውሳለን ውድ አድማጮቻችንና ስለዚህ ማንቸስተር ዩናይትዶች ትላንትና ይፋ ያደረጉት ተጫዋች ውጪ ሌሎችም ተጫዋቾችን እየተመለከቱ እንደሆነ ግልጽ ነው። ከነዚህ መካከል አሁን ላይ መጨረስ የሚፈልጉት አንድ ተጫዋች አለ። እሱም የማቲያስ ዲላይትን ዝውውር ነው በቅድሚያ መጨረስ እንደሚፈልጉ እየተገለጸ የሚገኘውና ማቲያስ ዲላይትን ለማስፈረም ትልቅ እንቅስቃሴዎችን እያደረጉ ነው። በእርግጥ ከባየር ሙኒክ ሳይሆን ከባየር ሙኒክ ደጋፊዎች ነው መቃወሞች እየገጠማቸው የሚገኘው። የባየር ሙኒክ ደጋፊዎች ይህ ተጫዋች ከክለባቸው ለቆ እንዲወጣ ፍላጎቱ የላቸውም። ስለዚህም ያንን ነገር እየተጋፈጡት እንደሚገኙ ይገለጻል። Petition ኦችን እያሰባሰቡ ነው። ነገር ግን ተጫዋቹ ልቡ የሸፈተ ይመስላል። ወደ ማንቸስተር ዩናይትድን ማምራት ነው ትልቁ ፍላጎቱ። ስለዚህም በቀጣዮቹ ጥቂት ቀናት ይህንን ተጫዋች የማስፈረም እድላቸው ማንቸስተር ዩናይትዶች ሰፊ ነው ተብሎ ይነገራል። እንደውም ቅዳሜና እሁድ ይህንን ዝውውር ያጠናቀቁታል ተብሎ ተጠብቆ ነበር። ነገር ግን ሳይሳካም ቀርቷል። በዚህ ሳምንት ግን ይህንን ተጫዋች ያስፈርሙታል ተብሎ ነው የሚጠበቀው። በሌሎች ቦታዎች ላይም ራሳቸውን ለማጠናከር እንቅስቃሴዎችን ያደርጋሉ። ማንቸስተር ዩናይትዶች ማኑኤል ኡጋርቴን በቀጣይ በደንብ የሚመለከቱ ተጫዋች እንደሆነ ይገለጻል። ከዛ በተጨማሪ ወጣት አጥቂዎች ናቸው አሁን ላይ በማንቸስተር ዩናይትድ ስብስብ ውስጥ ያሉት። ጆሹዋ ዚርኪዚን መመልከት ይቻላል። 23 ዓመቱ ላይ የሚገኝ አጥቂ መስመር ተጫዋች ነው። ሌላኛው ራስመስ ሆይላንድ ነው። እሱም የ21 ዓመት አጥቂ ተጫዋች ነው። ስለዚህ አሁን ላይ ደግሞ ልምድ ያለው ተጫዋች ደግሞ ያስፈልጋቸዋል። እነዚህን ታዳጊ ተጫዋቾች ለጥቂት ዓመታትም ቡድኑን አገልግሎ እንዲሁ ደግሞ ልምዱንም አካፍሏቸው ፕሪሚየር ሊጉን አላምዷቸው ሊወጣ የሚችል አይነት አጥቂ ይፈልጋሉ። በዚህ ዝርዝር ውስጥ ደግሞ በደንብ እየተመለከቱት የሚገኘው የብሬንትፈርዱን እና እንግሊዛዊውን አጥቂ አይቨን ቶኒን እንደሆነ መረጃዎች ያሳያሉ። በቀጣይ ቀናት የአውሮፓ ዋንጫው ትናንትና መጠናቀቁን ተከትሎ እንግሊዝም ከውድድሩ መጨረሷን ተከትሎ አሁን ላይ እሱን ተጫዋች ለማዘዋወር እንቅስቃሴዎችን የሚያደርጉበት ሰዓት እንደሆነ ይገመታል። ሌሎች ግን ከክለቡ ሊለቁ የሚችሉ ተጫዋቾች አሉና ሃሪ ማጓየር እንዲሁ ደግሞ አሮን ዋን ቢሳካ፣ ሌላኛው ተጫዋች ደግሞ ሜሰን ግሪንውድ ከዚህ ክለብ ሊለቁ የሚችሉ አይነት ተጫዋቾች እንደሆኑ እየተገለጸ ነው የሚገኘው። በተለይም ሜሰን ግሪንውድ ወደ ማርሴ የሚያደርገው ዝውውርን ለማጠናቀቅ ዛሬ ወደ ፈረንሳይ ማምራቱን መረጃዎችን ሰምተናል እና በጥቂት ሰዓታት ወይም ደግሞ በነገና ዛሬ ውስጥ ይህ ዝውውር ሊጠናቀቅ የሚችልበት እድል ሰፊ ነው። ስኮት ማክቶሚናይንም የተመለከቱ መረጃዎችን ከወደ ቱርክ እየሰማን ነው የምንገኘው። የቱርኩ ክለብ ይህንን ተጫዋች ለማዘዋወር ከማንቸስተር ዩናይትድ ጋር ድርድር እየጀመረ እንደሆነ ይገለጻልና ስኮት ማክቶሚናይንም ሊለቁ የሚችሉበት እድሉ አላቸው ማንቸስተር ዩናይትዶች። ስለዚህም ይህንን ተጫዋች ሊሸጡ ስለሚችሉ ሌሎች ተጫዋቾችን መተካት ግድ ይላቸዋል። ሌላኛው ዛሬ የሰማነው ዩናይትድ ከተጫዋቹ ጋር በይፋ የተለያየበት ነው። ይህም ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ዊሊ ካምብዋላ ማንቸስተር ዩናይትድን በመልቀቅ የስፔኑን ክለብ ቪያሪያልን መቀላቀሉ ይፋ ተደርጓል። ዩናይትዶች ከተጫዋቹ ዝውውር አጠቃላይ 11.5 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ እንደሚቀበሉ ተነግሯል። ተጫዋቹ በማንቸስተር ዩናይትድ ቤትም አንድ ዓመት ውል ቀርቶት የነበረ ሲሆን ውሉን ለማራዘም የቀረበለትን ጥያቄ ውድቅ አድርጎ ነው ወደ ቪያሪያል ማምራቱ የተገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ለቡድን አጋሮቼና ለመላው የስፔን ደጋፊዎች ስለ ዩሮ ዋንጫ እንኳን ደስ አላችሁ። የሚገባችሁን ስኬት ነበር። ጁድ ጥሩ የውድድር ጊዜ ያሳልፈሃል፣ እንዳትቆጭ ብሎታል ቲቦ ኩርቱዋ በኢንስታግራም ገጹ ላይ ያጋራው መረጃ። ዳኒ ካርቫሃል አሁን ለወርቃማው ኳስ ከሚፎካከሩ ተጫዋቾች መካከል አንዱ ነው። ጥሩ የውድድር ዓመትን ያሳለፈ የቀኝ ተከላካይና ተሰልፎ በሚጫወትበት ቦታ ምርጥ መሆኑን በሚገባ አሳይቷል ብሏል። ቶማስ ሮሴሮ ነው ይህንን መረጃ ያጋራው። ሪያል ማድሪድ የእግር ኳስ ዘመኔን በጣም ውቡና ምርጡ ጊዜ ነበር። ከሪያል ማድሪድ ስለቅም በጣም አዝኜ ነበር ያለው ደግሞ ሜሱት ኦዚል ነው። ሪያል ማድሪድን የለቀኩበት መንገድ ጥሩ የሚባል አይደለም። በክለቡ ቆይታዬ ከፕሬዝዳንት ፍሎሬንቲኖ ፔሬዝ ጋር በጣም ጥሩ ግንኙነት ነበረኝ። ነገር ግን በሚያሳዝን ሁኔታ ይህ እግር ኳስ ነው። ምንም ያክል ስሜ ገናና ቢሆን ክለቡ ሁልጊዜም ይቀድማል። ከክለቡ መውጣት የነበረብኝ ሁኔታ ላይ ስለነበርኩ ምንም ማድረግ አልቻልኩም። ይህ እግር ኳስ ነው። ኤል ክላሲኮ የሆነ መግለጽ የማልችለው የተለየ ድንቅ ነው። እሱን ጊዜ በማሳለፌ አልሐምዱሊላ ማለት እፈልጋለሁ። ገና በመጀመሪያው ዓመቴም ኤል ክላሲኮን ስንሸነፍ ሞሪኒሆ ይናደድብናል ብለን አስበን ነበር። ነገር ግን እሱ positive ሆነልን አሳልፈናል። በተጨማሪም አንገታችሁን ቀና አድርጉ፣ ዛሬ ተሸንፈናል፣ ነገር ግን ቃል እገባላችኋለሁ ቀጣይ ዓመት እናሸንፋችኋለን ብሎን በቀጣዩ ዓመት ራሱ ያለውን ማድረግ ችለናል ብሏል ሜሱት ኦዚል ሲያስታውስ ያንን ጊዜ። ውድ አድማጮቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። በተለይ ከትላንትናው የስፔን ብሔራዊ ቡድን ድል ጋር በተያያዘ በርካቶች ስፔን ታሸንፋለች ብለው ነበርና ከዛ ጋር በተያያዘ ሀሳባቸውን አስፍረውልናል። እነሱን ወደ እናንተ እናድርስ። ሰላም ሰላም ፉአድ፣ የአውሮፓ ዋንጫን ስፔን ማንሳቷ በጣም ደስ ብሎኛል ብሎናል። ሂርኮ ተስፋዬም ያጋራን መረጃ ነው። ከልብ አድርገን እናመሰግናለን ውድ ቤተሰቤ። ሌላኛው ደግሞ ሀሳቡን የሰጠን ቤተሰባችንና በጣም ብዙ reply ዎች ተመልክቻለሁ በሱ ሀሳብ ላይ ምንድን ያለው? ሰላም ቤተሰቦች፣ እንዴት ደስ እንዳለኝ ዛሬ አትጠይቁኝ። ሳካ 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 ሲሉ የነበሩ የት ገቡ? በአንድ ሳካ ብቻ የተገነባ ቡድን አድርገውት ነበር። አርሰናል ደጋፊዎች አርሴ የደገፉት ሁሉ አይሳካላቸውም። ወርቅ የሆነ ስብስብ የያዘች ብሔራዊ ቡድን ነው። ነገር ግን የአርሰናል ደጋፊዎች ቡካዮ ሳካ ብለው ነበር። እርፍ አደረጉልኝ ስፔኖች። በነገራችን ላይ የአርሰናልና የቼልሲ ደጋፊዎች በመንገዴ የጥላቻ ደጋፊዎች ናቸው። የማዝነው ለማንቸው ኮከብ ኮቢ ማይኑ ነው። ማይኖ ምርጥ ነች፣ ትችላለች። ማይኖ ኦልትራፎርድ ላይ ትነግሻለች፣ ደግሞም አንደኛ ነሽ። ሙሄ ነኝ የሰማረው ከሳኡዲ ብሎ ሀሳቡን ልኮ ነበርና በርካቶች ይህንን ሀሳብ ተቃውመውም ሀሳባቸውን የሰጡ በጣም ብዙ ቤተሰቦችን reply ላይ ተመልክቻለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም፣ እንግዲህ ሽልማቱን አዘጋጅ፣ ስፔን ትበላለች ብዬ ነበረ በባለፈው ዜና ላይም እንደውም ስልኬን አስቀምጬልህ ነበረ። ሙሐመድ ነኝ ከሳኡዲ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን።
ሰላም ሰላም፣ አዲስ ስፖርት አዘጋጆች በሙሉ እንደምን አደራችሁ? ስፔን በማሸነፋቸው በጣም ደስ ብሎኛል። ማሸነፋቸው ይገባቸዋል ባይ ነኝ። በተረፈ ሁሌም እምለው አሪፍ አቀራረብ ነው፣ በርቱልኝ። የዘውትር ተከታታያችሁም ይነበብ ተርፎ ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር። በመጨረሻም ለአዲስ ስፖርት ቤተሰቦች በሙሉ ቀናችሁ ያማረ ይሁንላችሁ። Glory glory ማንቸስተር ዩናይትድ ብሎናል። ከልብ አድርገን ነው የምናመሰግነው። እድሜ ለማርቲኔስ፣ አርጀንቲና በድጋሚ ሻምፒየን ሆነች። የምታተኛው ወዳጆችም እንኳን ደስ አላችሁ። ዮናታን ነኝ ከማንቼ የማንቼው ከቡሌ ሆራ የላከልን ሀሳቡ ነው። ሰላም ሰላም፣ እንደምን አደራችሁ? ሲሳይ ነኝ የማንቼና የባርሴሎና ደጋፊ። ግምቴ ሰርቷል። ስፔንና አርጀንቲና ሻምፒዮን ሆነዋል። እናም የማሊያ ሽልማት አይደረግልኝም ወይ ወንድሜ ፏድ መልካም ቀን ይሁንልክ ብሎኛል። ከልብ አድርጌ አመሰግናለሁ። አይ እንግሊዝ በጣም ነው የተናደድኩት። ጓደኛዬ ጋር ተወራርጄ ነበር ያሸንፋሉ ብዬ ጭውት ነው ያለብኝ። ጁድ ቤሊንግሃም ብቻውን ነበር ሲያጠቃ የነበረው። ካይል ዎከር ተከላካይ ፎድን በቃ አልቻለችም ብሎናል ሀሳቡን ሲሰጥ ቤተሰባችን። ሰላም ሰላም family ዎች፣ ሪች ሆነኝ የማንቼ ብዬ ነበር። እንግሊዝ ሻምፒዮን አትሆንም፣ ሁሉም የሰሩትን ውጤት አግኝተዋል። ግን ሃሪኬን ያሳዝናል። ሲጀመር ኢንግላንድ የዋንጫ ክለብ አይመስሉም፣ በእድል ነው የደረሱት። Glory glory ማንቸስተር ዩናይትድ ብላናለች በሀሳቧ መጨረሻ። ሰላም ቤተሰብ፣ እንዴት ደስ እንዳለኝ። በነገራችን ላይ ሃሪኬን ያለበት ቡድን መቼም ዋንጫ አያነሳም። ሰላም ለኢትዮጵያ ብሎናል። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች፣ ካንቴ ነኝ የአሸናፊዎቹ የማንቸስተር ሲቲ ደጋፊ። ገና ጠዋት ከእንቅልፌ እንደነቃው የሞባይል data ዬን ሳበራ የአዲስ ስፖርት የዩቲዩብ channel notification ወደ ስልኬ ይሮጥ ጀመር። ልክ እንደከፈትኩት የገናናው ክለቤ ሲቲ ዜናን መስማት ቀጠልኩኝ። የኔው ሮድሪ የሆነ ሽልማት እንደሚሰጠው እመኝ ነበር፣ ተሳክቷል። አመሰግናለሁ ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ እንዴት ነህልኝ? እንግሊዝ ሃሪኬን ይዛ ዋንጫውን ታነሳለች ብዬ በመደገፌ ተጸጸትኩኝ። በለጠ ከኬፕታውን ሞጆ ካፌ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ በቀደም ጽፌልክ ነበር። ሃሪኬን እያለ እንግሊዝ ዋንጫውን ማሸነፍ ከባድ ነው የሚሆንባት። ስሜ ደስታ ረመት ሆኖ ብሎናል። እንዴት አደርክ ፉአዴ? ሰላም ላንተ ይሁን። እንዴት ደስ እንዳለኝ ልነግርህ አልችልም። ፉአዴ የማን ደጋፊ ነህ? እኔ የፕሪሚየር ሊጉ አለቃ የሊቪዮ ደጋፊ ነኝ። መሐመድ ከጅግጅጋ የላክልን ሀሳቡ ነው። ሰላም ሰላም አዲስ ስፖርቶች፣ ፉአድ እንዴት አደርክልኝ? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። እንግሊዝ ዋንጫ ታነሳለች ብዬ ነበር ነገርኩ። ነገር ግን አንድም ጨዋታ ሳይሸነፍ ስፔን መብላቱ ደስ ብሎኛል። ኮፓ አሜሪካ ሜሲን መጀመሪያ ላይ በእንባ መጨረሻ ላይ ደግሞ በሳቅ ያለቀ ገራሚ ጨዋታ ነበር። ምስጋና ለማርቲኔዝ ብሎናል። ከልብ አድርገን እናመሰግናለን የዘውትር አድማጫችን ወታደር ይስሐቅ ቦጋለ። ፏዴ ሰላም አደርክልኝ ወይ? ባይደላኝም አልከፋኝም። የእንግሊዝ ቡድን ቢሸነፍብኝም ዋንጫ ቢያጡ በሀሪኬን ደርቆብኝ በጣም አዘንኩኝ። እግረ ደረቅ ሆኑብኝ። ሶስቱ አናብስት ቢባሉም ውጤት አርቆ ቢቆጩም ብቻ ኳስ ሳይሆን አሰልጣኝም አይመጥኑም። ወጣቶቹ በዝተው መወሰን ያቃተው አሰልጣኙ አይችልም። ሃሪኬን ጋር ያለው የኳስ ኳስ ማጣመር ያቃተው ብቻ ቡካዮ፣ ቤሊንግሃም፣ ፓልመር፣ ዋትኪንስንም ማይኖ ወጣቱ ቢጫወትም በራይስ ብቃት ብደነቅም አሰልጣኙ ከመተቸት አልተኛም። አስደበረን አይመጥንም ለቡድኑም። በአርጀንቲና ተደስቼ በላውታሮ ማርቲኔዝ ረክቼ በጀግናው አለቃ በርትቼ አመሰግናለሁ ፉአዴ። ሰላም ለሀገራችን፣ ፍቅር ለሕዝባችን፣ ሰላምህን ያብዛልን ብለን ተሰባስበን እየሰማንህ አለን። ፋንታውን ነኝ ከሶማሊያ ርኩት የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። በተከታታይ comment ኦቹ ላይ እንዲሁ በግጥም መልክ ሀሳቡን እያሰፈረልን ይገኛል። ከልብ አድርገን ነው የምናመሰግን ቤተሰቤ። ሰላም እንዴት ነህ ፉአዴ? ትላንትና ስፔን አስደስቶኛል። ዋንጫውም ለስፔን ይገባታል። እንግሊዝ ዋንጫ ማንሳት ከፈለጉ ሃሪኬንን በፍጻሜ ማስቀመጥ ነበረባቸው። ትላንትና እሱን ካያችሁት እስከ 20 ደቂቃ ምንም ኳስ አልነካም። ሃሪኬን ለራሱ እንጂ ለክለብ የሚሆን አጥቂ አይደለም ብሎናል ሀሳቡን የሰጠን ቤተሰባችን። ፉአድ አቀራረብ በጣም ግሩም ነው። Please አንዳንዴ የማንቼን መረጃ ቀደም ብለህ ለመግለጽ ሞክር። ዳሉ ነኝ የማንቼ ከሳውዝ አፍሪካ ፕሪቶሪያ ዋሉልኝ ብሎኛል። እሺ አስተካክላለሁ። ሰላም ሰላም ፉአድ ተሳክቷል። ሳውዝጌት ዋንጫ አይገባውም። የኛ ፓልመር ኮርተንብሃል። በተሰጠው አጭር ሰዓት ሀገርህን ምን ማድረግ እንዳለብህ አሳይታል። ይጭነቃቸው። ውድድሩን በሙሉ ሙሉ 90 ደቂቃ ተጫውተው ለሀገራቸው ምንም ያልፈየዱት። አብዱል ከሪም ነኝ ከሳዑዲ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን አብዱል ከሪም።
ሰላም ሰላም አዲስ ስፖርቶች፣ የእንግሊዝ ደጋፊ ነበርኩኝ። ቢሆንም ዋንጫው የሚገባቸው ስፔኖች ድል አድርገዋል፣ ይገባቸዋል። ሃሪ ኬን ቁጭ አድርጎ ሳውዝጌት ቶኒንና ዋትኪንስን ማስቀደም ነበረበት። የግሪሊሽና የማዲሰን አለመኖር ውጤቱን አየነው። ስፔን የሀገር ሲቲ ነበሩ። የ2010 ስፔን ዳግም ተወለደ። በተጨማሪም አርጀንቲናም ሻምፒዮን ሆናለች። የሜሲና የሮናልዶ ዘመንም በይፋ አብቅቶለታል። እያየሁት ነበር ትላንትና ሲልም ሀሳቡን ሰጥቶናል። የዘውትር አድማጫችን ነው፣ ነገር ግን ስሙን አልጠቀሰልንም። እንዴት አደራችሁ ውድ የአዲስ ስፖርት ተከታታዮች፣ አዲስ ስፖርት የምታቀርቡት አዳዲስ መረጃዎች ከሊባኖስ ሆኜ ከሊባኖስ ነው ምሰማችሁ። የኔ ወንድም ፍሬ የሲቲዋ ካሳው ማታ ለኔ ልዩ ቀን ነበረች። ጠንካራ ዋንጫ ከፍ አደረገች። በጣም ደስ ብሎኛል። ደጋፊዎች እንኳን ደስ አላችሁ። Manchester is blue ብናላለች የዘውትር አድማጫችን ፍሬ ናት። የሲቲዋ ሀሳቧን ከሊባኖስ የላከችልን። ሰላም ሰላም ፏዴ፣ እንዴት አደራችሁ? እኔ መሸለም አለብኝ። ስፔን ታነሳለች የአውሮፓ ዋንጫ ብዬ ከነበረ ጨዋታው ከተጀመረ ጀምሮ ጅሜ ነኝ ከጆርዳን የላከልን ሀሳቡ ነው። ሰላም አዲስ ስፖርቶች፣ እንዴት አደራችሁ? በጣም አዝኛለሁ፣ ምክንያቱም ሳካ ዋንጫውን ያነሳል ብዬ ነበር። ነገር ግን የፎደንና የማይኖ ድክመት ዋንጫውን አሳጥቶናል ብዬ ነው ማስበው። ለማንኛውም ሊዮኔል ሜሲ ኮፓ አሜሪካን ሲያነሳ የተሰማኝን ደስታዬን በቃላት መግለጽ አልቻልኩም። ሜሲ king of the world። ምትኩ ሽፈራው ከጆሃንስበርግ፣ ዌይን ሩኒ፣ ኮቢ ማይኑ ብሎናል ሀሳቡን ሲጠቀልልም። ሰላም ሰላም አዲስ ስፖርት፣ ለማንቸስተር ሲቲ ምን አዲስ ነገር አለ? ፋኖስ ነኝ ከሻሾጎ። ይህንን comment ለምንድን ነው ማታነበው የኔን comment ብሎናል። ይኸው አነበብኩኝ። ውድ አድማጫችን፣ በአጋጣሚ ሆኖ አንዳንዴ አይኔ ላይ ሳላያቸው ስቀር ማልፋቸው comment ኦች ሊኖሩ ይችላሉና በዛ ምክንያት ሊሆን ይችላል እንጂ ማንበቤን ግን እቀጥላለሁ። ይኸው ይሄኛው ሀሳብህን አንስቼልሃለሁ። ሁሌም የአርሰናል ደጋፊ ነኝ። ፉአድ ድምጽህን እንደ ቁርስ ግዴታ ሆነብኝ። አልሐምዱ ሙሃጂር እባላለሁ ከሳውዝ አፍሪካ ሊምፖፖ። Always Gunners forever ብሎናል። ከልብ አድርገን ነው የምናመሰግነው ቤተሰባችን ስለምታደምጡን ስለምትከታተሉንም ከልብ አድርገን ነው የምናመሰግናችሁ። በሌሎች ፕሮግራሞቻችን ላይም ሀሳቦቻችሁን እንድታጋሩን በአክብሮት ጠይቃችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።